ቤተሰብ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ደህና ናችሁ ወይ? ምሽታችሁ እንዴት ነው? እኔ በጣም ደህና ነኝ እግዚአብሔር ይመስገን። እነ ጨረቆቹ ዛሬም ቀሩ። ያው ብሩክ ባለፈው በሰራው prank ሀይሚ በጣም ሳትናደድ አትቀርም still ማለት ለምን እንደሆነ ታውቃላችሁ? ሀይሚም story ላይ ነቆራ ነው የምለጥፈው፣ ብሩክም story ላይ ነቆራ ነው የሚለጥፉት ማለት ደስ የሚል ነገር አይለጥፉም። ደግሞ by the way ሀይሚና ብሩክ ሳይጣሉ still prank ሳይጣሉ የሆነ ነገር ሳይሆኑ እንደዚህ በ social media አይጠፉም። በቃ ምንም ነገር ማለት ነው። ለምን እንደሆነ ታውቃላችሁ? Just በጣም የእውነት ለመናገር ባለፈው የሰራው prank እጅ እጅ የሚል ነው። በቃ ብሩክ ማለት ነው። በቃ እጅ እጅ የሚል ቀልድ ነው የቀለደው ማለት ነው። በቃ ለምን ሀይሚ በጣም ነው የከፋት ከምላችሁ በላይ ማለት ነው። በቃ በጣም ነው የከፋት። በጣምም ነው ያለቀሰችው ማለት ግዴታ እሪ ብላ ፍርፍር ብላ ምናምን አይደለም። ለምን እሱ ይህን prank ራሱ ማሰቡ በጣም እንዳደረገው ነው የሚቆጠረው። በቃ እንዳደረገው still ማለት ነው። ለምን እንደሆነ ታውቃላችሁ? አንደኛ እሷ ሰሞኑን ያለችበትን ደስታ እሷና እሷ ብቻ ናቸው የሚያውቁት። By the way ቡና እየጠጣሁ ነው የማወራው ማለት ነው። እሷና እሷ ብቻ ናቸው የምታውቀው ማለት ነው። ለምን እንደሆነ ታውቃላችሁ? ለብሩክ ላይ በቃ አሁን ላይ ብዙ ጊዜ ቪዲዮ ሰርተዋል ምናምን እንዴ እንትን even እንኳን ሀይሚ ሳታ ካሜራ ተደቅኖ ሀይሚ ለብሩክ ያላት ቦታ oh my God ደስ የሚል ነገር ነው ያላት። እኔ ሀይሚ ራሱ ለመጀመሪያ ጊዜ እንደዚህ ስትሆን በቃ ያላት ነገር፣ ያላት ፍቅር፣ ያላት እንክብካቤ፣ እሱን treat የምታረግበት መንገድ oh my God በቃ ምን ብዬ ልንገራችሁ ማለት ነው። ያ ለእኔ ትልቅ ነገር ነው። ግን ምን አለ በዛን ያህል ልክ ደግሞ እሷ አስከፋት። ለምን እሷ ሳመኝ ባለችው prank እሱ ከዛ አምስት እጥፍ አርግቶ ነው የሰራው ብሩክ ማለት ነው። ለዛ እርግጠኛ ነኝ የሉም። ይኸው 8 ሰዓት ሊሆን ነው በዱባይ አሁን 8 ሰዓት ሊሆን ነው። ብዙ ጊዜ እነሱ 6:30 እስከ 7 ሰዓት ቪዲዮ ሰርቶ ፖስተዋል ማለት ነው። Still እስካሁኗ ድረስ ምንም አይነት ቪዲዮ ፖስተቱት ነገር የለም። በማንም ቤትም አልሄዱም ማለት ነው። ለምን እንደሆነ እና ታዲያ ይሄ የሰላም ነው ትላላችሁ? ይሄ ስለተጣሉ ነው እንጂ ባይጣሉ ችግር ባይኖር እንደዚያ የሚወዳቸውን ቤተሰብ በጣም የሚሳሳላቸውን ቤተሰብ በእንደዚህ አይነት ልክ ማስጨነቅ ማለት በጣም ከባድ ነው ማለት ነው። በቃ በጣም ማስጨነቅ በጣም ከባድ ነው እና ብሩክ ነው ጥፋተኛው፣ still ብሩክ ነው ጥፋተኛው ማለት ነው። ለምን እንደሆነ ታውቃላችሁ? የሰራበት መንገድ በቃ ደስ አይልም። ለምን እንደሆነ ታውቃላችሁ? በቃ አንዳንድ ጊዜ እኛ ሰዎች በእኛ ላይ ሲደርስ ምንም ማለት ሰው ላይ ስናደርገው ምንም አይመስለንም። እዛ ሰው ላይ ግን ሆኖ ሲደረግ በጣም ከባድ ነው እና አንዳንድ ጊዜ ብሩክ የሰራበት መንገድ ትክክል አይደለም ማለት ነው እና ሀይሚ በዛ በጣም ሳትቀየም አትቀርም ማለት ታውቃላችሁ። ሀይሚ ደግሞ በጣም እልህኛና አልበገር የምትል ነው። ቶሎ የሚያስኮርፋት ሰው ናት። በዚያኔም ደግሞ ቶሎ ካኮረፈች በኋላ ለመመለስ በጣም ዳገት ከባድ ነው። ለምን በገዛ እጁ ነው ብሩክ ክብሪት የጨረሰው ማለት ነው። በስንት መንገድ ተታርቀው ተመልሰው እሙሽ እንኳን ተው እንደዚህ አይነት prank እንኳን አትስሩ ብላቸው ነው አስጠንቅቃቸው ሄዳ ቃሉን እንኳን አላከበረም ማለት ነው። ለምን ማድረግ የለበትም ነበር ብሩክ just ማለት ነው። ለምን በቃ ሁን ብሎ ሀይሚን ለማስከፋት አይሆንም በስተቀር እንጂ እንደዚህ ድንገት ሄዳለሁ ከመሬት ተነስቶ ትኬት አለኝ ብሎ ልጅቷን እልህ እስከመጨራረስ ድረስ prank ማድረግ ከባድ ነው ማለት ነው። Still ያ prank ነው እንጂ ትናንትም ትናንት የነ ሊዲያን ቪዲዮ ነው share ያደረጉት ማለት ነው። ግን በራሳቸው ቻናል ምንም አይነት ነገር አልለጠፉም ማለት ነው። Still ዛሬ ላይም ምንም አይነት ነገር የፖሰቱት ነገር የለም። ለምን ብሩክ ብቻ ጠዋት የሆነ ዘፈን ፖስቷል በራሱ ቲክቶክ ላይ story ላይ ማለት ነው። እሱም ፍቅሩን የሆነ እንደሚፈቀር ምናምን አይነት አርግቶ ነገር ነው የለቀቀው ማለት ነው። Still ግን ያ አይደለም። ሀይሚም የሆነ አንዳንድ ነገር story ላይ ታደርጋለች፣ ጣል ጣል የሆነ ቅኔም ጣል ታደርጋለች ማለት ነው። እና አንዳንድ ጊዜ ለቀልድም ቢሆን አንደበታችን ለክፉ ነገር ባናሰለጥን ጥሩ ነው። ለምን ቀልድ ቀልድ ነው። ቀልድ አይነት አለው። አሁን ለምሳሌ እኔ አሁን እንደዚህ አይነት prank አልደግፍም በጓደኝነት ደረጃ ማለት ነው። እሷ ሳመኝ ላለችው prank አንተ እንደዚህ አይነት መልስ የመለስከው እሷ ሳመኝ ነው። ሳመኝ ደግሞ የፍቅር መግለጫ ነች። ልጅ ስለምታፈቅረኝ ነው እንደዚህ አይነት ነገር ያደረገችው እንዴ ሀይሚ ከመጀመሩ ነው ምናምን ብለህ ልታስብ ትችላለህ ማለት ነው። ግን ይሄ ደግሞ በጣም ስስ ጎኗ ነው። ከዚህም በፊት መጀመሪያ ታማለች፣ አይተካል ጥላሃ ስትሄድ ተጣልታችሁ እንኳን ነው በጣም በጣም የጥፋተኝነት ስሜት ተሰምታ ራሷን ስታ ሐኪም ቤት እስከ መግባት ደረጃ ደረሰችው ማለት ነው። ጓደኛ ምን አለ ያብ እንዴት ታውቅ አይደለ ወይ እንደዚህ አይነት prank ስንሰራ ባለፈው እንድታመመች ለምን እንደዚህ አይነት prank እናደርጋለን ሁሉ ብሎ ነበረ ማለት ነው። ለምን ያ ቃል የሚፈጠረውን ነገር ማለት ነው። ለምን በጣም ነው የተናደደችው ማለት ነው። እና ስላስከፋትም ነው ለምን ትሰራለች? በቃ በጣም ተናዳለች። የምትሰራበት ምክንያት የለም አልሰራም፣ በቃ mood ኤ አይደለም ነው የምትለው ማለት just ማለት ነው። እስቲ ለተመልካች ገና ነው maybe ነገ ከመጡ ነው እኔ ስለማቅ ነው ማለት ነው። ለምን እንጂ ያለ ምክንያት እንዴ ብሩክና ሀይሚ አይጠፉም። በቃ ያለ ምክንያት ሲጣሉ ነው ብዙ ጊዜ ልብ ካላችሁ ሲጣሉ ነው የሚጠፉት። በቃ ሲጣሉ really በቃ ሲጣሉ እንጂ ሀይሚና ብሩክ ካልተጣሉ የሆነ ነገር ካልሆነ በስተቀር ከ social media ሰይፉኝ አይጠፉም። እና ችግር አለ እናስታርቃቸው ቤተሰብ።